ሰላም፣ ሳራ ነኝ። እንኳን ወደ እናት ለእናት ቻናል በሰላም መጣችሁ። እዚህ ስለመጣችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ለልጆቻችን እኛ ማድረግ ያለብን መሰረታዊ ነገር ምንድን ነው የሚለውን ነው። እርግጥ ነው ለልጆቻችን ብዙ ነገር ማድረግ አለብን፣ እንደ አቅማችን material ነገሮች ብዙ ነገሮች ማድረግ አለብን እንደ አቅማችን። ግን ይሄ ዋናው ማንኛውም ቤተሰብ ማድረግ ያለበት ለልጆቹ የሚያስፈልግ ነገር ነው። እነዚህን አሁን የምላችሁን ሶስት ነገሮች ቦታ አስይዘን ካላደረግን ሌሎች ሌሎች ነገሮች በገንዘብ በምንም ብናደርግ ብዙ ውጤት አይኖረውም በስነ ልቦናቸው ደረጃ። እና ዋናው ደግሞ ስነ ልቦና የተረጋጋ ልጅ ነው ብዙ ወደፊት የተሳካ ኑሮ ሊኖር የሚችለው። ስለዚህ እሱ ላይ መስራት ስላለብን ዛሬ እነዚህን ሶስት ነገሮች ይዤላችሁ መጥቻለሁ። እና ዋናው የመጀመሪያው ቤት ውስጥ ሰላም ነው። እንዴት አድርገን ነው ሰላም የምንሰጠው ቤት ውስጥ ለሚለው፣ እኛ ባልና ሚስቶች ቤት ውስጥ በምንኖርበት ሰዓት ሌላም ቤተሰብ ካለ በጣም በሰላም ቤት ውስጥ መኖር አለብን። ይኸውም ልጆቻችን እኛ እየተጣላን፣ እየተጨቃጨቅን፣ እየተሰዳደብን ወይም መጥፎ ቃላት እየተለዋወጥን፣ እየተናናቅን፣ እንደዚህ mood መጥፎ ሆኖ ያለበት አካባቢ ውስጥ እያዩ ሲያድጉ በጣም ለስነ ልቦናቸው በጣም በጣም አደገኛ ነው። ምክንያቱም ሰላም ከሌለ ሊማሩ አይችሉም። በጣም anxious ነው የሚሆኑት። ምንድን ነው የሚጠብቁትን ነገር አያውቁም። ከ mood ኡ ጋር ነው አብረው የሚሄዱት። ሌላው ደግሞ ሰው ሲጣላ የእነሱን ጥፋት አድርገው ይወስዳሉ እና በጣም በጣም አደገኛ ነው። ስለዚህ ቤት ውስጥ ለልጆች ሰላም መፍጠር አለብን በተቻለን መጠን። እርግጥ ነው አብረን በምንኖርበት ሰዓት መነጋገር አለብን። አንዳንድ ነገር የማያግባባን ነገሮች አሉ። ግን አይምሯችን ውስጥ ልጆቻችንን አድርገን ለልጆቻችን ስንል ሁሉን በመግባባትና በመነጋገር መፍታት አለብን። በጣም እርግጥ ከባድ ነው፣ ግን ለልጆቻችንን በማሰብ ማድረግ አለብን። Otherwise ልባቸው ውስጥ ሳይናገሩ እየቀበሩት ወደፊት ሰላማቸውን ለነሱም ይረብሻል እና ለልጆቻችን ስንል እሱን ማድረግ አለብን። ሁለተኛው ደግሞ secured የሆነ environment ነው። ደህንነታቸውን የሚጠብቅ፣ ራሳቸው secured፣ እኔ ደህና ነኝ፣ ምንም አልሆንም፣ እናትና አባቴ እስካሉልኝ የሚለው ነገር እንዲሰማቸው ማድረግ ነው። ያም ቁሳቁስ በመግዛት አንዳንድ ነገሮች በማድረግ አይደለም፣ ግን ምንም ነገር ቢሆን ለልጆቻችን ጎን እንደሆንን፣ አብረናቸው እንደሆንን ነው ማሳየት ያለብን። ያም ለምሳሌ አሁን ልጆች በምንቆጣ ሰዓት፣ በሚያጠፉ ሰዓት አንዳንድ ሰዎች እኔ ጥዬ እሄዳለሁ፣ አልመጣም፣ አታየኝም አንተ እንደዚህ ካጠፋህ ብለን ካልን እውነት ነው የሚመስላቸው። እኔ ካጠፋው በቃ እናቴን አላያትም፣ አባቴን አላየውም የሚል ውስጣቸውን የሚጎዳ፣ በራሳቸው የመተማመኑን፣ በእናት በአባታቸው የመተማመኑን ነገር ያ ስሜት ይፈጥርባቸዋል ባያውቁት እንኳን። ስለዚህ በምንቆጣቸው፣ ዲሲፕሊን በምናረጋቸው ሰዓት እንደዛ የምናደርገው እንደምንወዳቸው ስለሆነ፣ ምንም ቢያጠፉ እኛ እነሱን ጥለናቸው የትም እንደማንሄድ፣ ሁሌ ከጎናቸው እንደሆንን ማሳየት ነው ያለብን። ሌላው ደግሞ በኑሮ ውጣ ውረድ፣ በስራም ወይ በማህበራዊም ኑሮም አንዳንድ እክሎች ሲገጥሙን ልጆቻችን ላይ ፊት እነሱ ፊት እየተጨናነቅን ማሳየቱ በጣም ልጆች እያሉ ብዙ አይጠቅምም፣ ይጎዳቸዋል እንጂ። ምክንያቱም እኛ ነገሮችን control አድርገን መወጣት ስንችል፣ ሁሉን ነገር ማለፍ እንደምንችል ማየትና ማወቅ ነው እንጂ ያለባቸው፣ እኛ breakdown ስናደርግ፣ እኛ ስንጨናነቅ ካዩ እነሱ ላይ ደግሞ ያ የኛ መጨናነቅ እጥፍ እጥፍ ነው የሚሆነው እና ውስጣቸው ውስጥ ማንነታቸውን ይነካል። በቃ ነገሮች ሁሉ የሚበታተኑ ይመስላቸዋል። እናትና አባቴ ጥለውኝ ቢሄዱ ምን ሆናለው የሚለው ውስጥ ማንነታቸው ላይ ጥያቄ እንዳይፈጥር፣ ማንነታቸው ላይ መፍራት እንዳይፈጥር secured እንዲሆኑ፣ በቃ እኛ ሁሉን ነገር control እንደምናደርግ፣ ቤታቸውንም እኛ control አድርገን የትም ሄደው ሲመጡ ቤታቸው እንደሚጠብቃቸው፣ እኛም ቢያጠፉም የፈለገ ነገር ቢያደርጉም still እንደምንወዳቸው፣ እኛ እነሱን መቅጣትና ወደ ትክክል መንገድ ዲሲፕሊን ማድረግ ነው እንጂ እነሱን ትቶ የመሄድ ነገር እንደሌለ የሚለውን እንዲያውቁ ማድረግ አለብን። እና ልጆቻችን secured ማድረግ፣ እንዲተማመኑ ማድረግ፣ ደህንነታቸውን የማሳየት በጣም ኃላፊነት አለብን። እሱ ሁለተኛው ነው። ሶስተኛው ደግሞ ጊዜ መስጠት ነው። በተለይ እኛ በምዕራባዊ ዓለም የምንገኝ ሰዎች የጊዜ እጥረት አለ ብለን እናስባለን። ስለዚህ ለልጆች ጊዜ የመግዛት ጊዜ የለኝም እንላለን። ግን አስበን ሁሉን ነገሮች በፕሮግራም አድርገን ለልጆቻችን ያልተከፋፈለ ጊዜ መስጠት አለብን። እርግጥ ነው ብዙ መስራት ያስፈልጋል። ግን ከሁለት ወላጅ አንዱ ቢያንስ ልጆች ከትምህርት ቤት ሲመጡ ቤት ውስጥ መኖር አለበት። ሁለቱም ያው የሚሰራ ነው ከሆነ የልጆቹ ትምህርት ቤት ሲሄዱ መስራት አንዱ። ስለዚህ ሲመጡ ቤት ውስጥ መኖር ያስፈልጋል። ቤት ውስጥ ብቻ መኖርም አይደለም፣ በአካል አብሮ መኖርም ሳይሆን ያልተከፋፈለ ጊዜ መስጠት፣ ለነሱ ብቻ የሆነ፣ ከትምህርት ቤት ሲመጡ ተቀብሎ ቲቪ በጠፋ ወይም ቲቪ ጠፍቶ ስልክ ላይ ሳይሆኑ undivided የሆነ ሁሉ ነገራችንን እነሱ ላይ አድርገን ማዳመጥ፣ ስሜታቸውን ማየት፣ በ homework መርዳት፣ ቀናቸው እንዴት እንደሆነ በማውራት፣ እንዴት ነው ቀንህ ብቻ በማለት ሳይሆን በማውራት በሂደት ውስጥ እንዴት እንደሆነ ቀናቸውን ይነግሩናል እና ያልተከፋፈለ attention ለልጆቻችን መስጠት ያስፈልጋል። ስለዚህ ጊዜው መስጠት በጣም በጣም አስፈላጊ ነው። እርግጥ ነው ጊዜ ውድ ነው፣ ጊዜ የለም። ግን ለልጆች የምንሰጠው ጊዜ በጣም አስፈላጊ ነው። ለወደፊቱ ለነሱ ስኬት በጣም important ስለሆነ ለልጆቻችን ያልተከፋፈለ ጊዜ መስጠት አለብን እና ጊዜ በጣም ወሳኝ ነው። ከልጆች ጋር ማሳለፍ ያልተከፋፈለ፣ ከትምህርት ቤት ሲመጡ ቤት ውስጥ መጠበቅ አለብን እና ለልጆቻችን ጊዜያችንን እንስጥ። እና አሁን እንዳልኳችሁ እነዚህ ሶስት ነገሮች ከሁሉም በላይ በማንኛውም ቤተሰብ የሚያስፈልጉ ናቸው። እንደተነጋገርነው ሰላም ነው። እንደምናውቀው ሰላም በሁሉ ነገር አስፈላጊ ነው። በተለይ ለልጆች ከህፃንነታቸው ጀምሮ በሰላም ባለበት environment ማደግ አለባቸው። ሁለተኛው ደግሞ ያው secured የሆነ፣ እኛ ሁሉን ነገር ለእነሱ እንደምናደርግ፣ ምንም ነገር እንደማያሳስባቸው አድርገን ማሳደግ አለብን። ሶስተኛው ደግሞ ያው ጊዜያችንን መስጠት ነው። ያልተከፋፈለ ጊዜ ሰጥተን ልጆቻችንን ማሳደግ አለብን። ይሄ ለሁሉም ልጆች የሚገባ ነው። ማንኛውም ቤተሰብ፣ በማንኛውም ደረጃ ያለ ቤተሰብ ለልጁ ማድረግ ያለበት ነገር ነው እና በጣም በጣም አስፈላጊ ነገር ነው። ሌሎች ሌሎች ነገር ከማሰባችን በፊት እነዚህን ሶስት ነገሮች ማዘጋጀት አለብን እና ስላዳመጣችሁኝ በጣም አመሰግናለሁ። ይሄንን ቪዲዮ ይጠቅማል ለሌላ ሰው ብላችሁ ካሰባችሁ subscribe፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን።